ችን እሁድ ሐምሌ 27 እቺ ቤተክርስቲያን ከተመሰረተች 9ኛ ዓመት ይሆናታል እና 9 ዓመት ሙሉ በእግዚአብሔር እርዳታ በእግዚአብሔር እገዛ እዛ ደርሰናል ማለት ነው። እና የፊታችን እሁድ በዚህ ቦታ ላይ celebrate እናደርጋለን፣ ጌታን እናመሰግናለን። ድንቅ አምልኮ ጊዜ ይኖረናል። ዘማሪዎች እግዚአብሔር በምድሪቱ ላይ የቀባቸው ዘማሪዎችን ጠርተናል። ስለዚህ unique ፕሮግራም ነው የሚኖረን፣ መቅረት አይቻልም። ቀድመን የምንናገረው ከአሁኑ እንድታስተካክሉ ነው። የፊታችን እሁድ ሐምሌ 27 ማለት ነው። ጌታን ደግሞ እናመሰግናለን። በዚህ ቦታ ላይ ኬክ እንቆርሳለን። 9 ዓመታትን ላሻገረን፣ በእነዚህ 9 ዓመታት የፕሮግራም ሰዓት ሲደርስ በር የቆለፉብን አከራዮች ነበሩ። አትከፍሉም ብለው አትገቡም ያሉን ነበሩ። እላያችን ላይ ለሌላ ደውለው እንደ ቀልድ ቤቱን ልሸጠው ነውና እስቲ በደንብ አድርጋ አሳያቸው የተባልንበት ብዙ ነገር ነበር። በጣም ብዙ ነገር በህይወቴ በጣም ደግሞ ማረሳው ሰሚት አስፓልት ዳር ነው የተከራየ ነው። ፊት ለፊቱ አትክልት ቤት አለ፣ አጠገቡ ጫት ቤት አለ። ጫቱ ቤት ጀርባ ደግሞ ማስቃሚያና ሺሻ ቤት አለ እና ከፊት ለፊት ጭስ ስለማይወጣ የሚወጣው በጀርባ ነው። በጀርባ ማለት የቸርቹ ግድግዳ ነው እና በኤጋ ቆርቆሮ ነው የተሰራው። በግድግዳው ጣራ መሃል ሺሻ ይገባል። እውነቴን እኮ ነው የምላችሁ። በጣም አንድ ሰሞን በጣም ራሴን ያመኝ ነበር። ምንድን ነው ነበር ለካ የሆነ ሽታ ይመጣና ትንሽዬ ቤት ናት፣ ቤቱን እፍን ያደርጋል። ሺሻ ምን እንደሆነም ስለማላውቅ ከዛ አንድ ዘማሪ ነው የነገረኝ። ኧረ ይሄ ነገር የሆነ ሽታ ይመጣል እና ድሮ በዓለም ነበር ማቀው አለኝ። ምንድን ነው ስለው ሺሻ ነው። ከዛ ከፊት ለፊቱ ጫት ቤት ነው፣ ከኋላ ዝም ብለው የሚቅሙ ይመስለኛል። ለካ በጣም ትልቅ የተደራጀ ሺሻ ቤት ነው እና ከዛ ደግሞ ወጣን ማለት ነው። እና እንደዛ እንደዛ ሆኖ 9ኛ ዓመታችን ላይ ደርሰናል ማለት ነው። በእነዚህ 9 ዓመታት ውስጥ ብዙ ነገር አሳልፈናል። ግን ከከፈልነው ዋጋ ይልቅ የተደረገልን ነገር ይበልጣል ማለት ነው። እና በራሳችን አዳራሽ በራሳችን መሬት እግዚአብሔር በሰራልን ቦታ ደግሞ 9ኛ ዓመታችን ደስ ብሎ ተከራይ ሆነን ሳይሆን አከራይ ሆነን ጌታን እያመለከን ቀጥላል።